ተአምረ መኪና። ይህን ድሮ አዲስ አበባ የዛሬ አንድ 3-4 ዓመት አዲስ አበባ ረከቦት ጎዳና የሚባል ብዬ የምጠራው እኛ ሰፈር አለ። በዛ ስኖር ያጋጠመኝ ታሪክ ነው። ተአምረ መኪና። ወደ ረከቦት ጎዳና የሚወስደኝን አውቶቡስ እየጠበቅኩ ነው። አውቶቡሱ ከመድረሱ በፊት ከፋኖቼ አንዱ ሊፍት ይሰጠኛል ብዬ ተስፋ አደረኩ። ፌርማታው በጎዳና ተዳዳሪዎች ሽንት ጨቂቷል እና የቆምኩበት ቦታ ለፋን ሳይሆን ለጉንፋን የተጋለጠ መሆኑ ገባኝ። ዙሪያ ገባውን ስመለከት የሆነ የቦርጭ ወረርሽኝ ወደ ከተማ የገባ መሰለኝ። አልፎ ሂያጁ ቦርጩን በየአይነቱ እያስጎበኘ ያልፋል። ትልቅ ቦርጭ፣ ትንሽ ቦርጭ፣ ተርዚና የምታክል ቦርጭ፣ ገና በውጥን ደረጃ ያለ ቦርጭ፣ በጃኬት ውስጥ ያደፈጠ ቦርጭ፣ እንኳን በጂም በዲማሚት መናድ የማይችል ቦርጭ፣ ወዘተረፈ ቦርጭ። አንዲት ዘናጭ ቶዮታ መኪና መጥታ ከፊት ለፊቴ ቆመች። የመኪናይቱ መስታወት ጣይ እንደነካው ጉም ገለል ሲል የእትዬ ሰርኬ ፊት ብቅ አለ። እትዬ ሰርኬ የአብሮ አደጌ የብጡል እናት ናት። ገና እንዳየችኝ በነገር ጠመደችኝ። አሁንም በእግርህ ነው የምትሄደው? እና በደረቴ ልሂድ እትዬ ሰርኬ። እንቆቆው ልጅ ብጡል ሶስተኛ መኪናውን ገዛ። የተባረከ ልጅ። አንተ ግን ዛሬም በርካሽ ጫማ ድፍን ሸዋ ታጥናለህ። ሁሌም የእሷ ልጅ ከኔ በኑሮ የተሻለ መሆኑን በማስታወስ ልታሸማቅቀኝ ትፈልጋለች። እኔ በእግሬ የምሄደው ለድርሰት ስለሚያመቸኝ ነው አልኩ። የእትዬ ሰርኬን ስስ ብልት አውቀዋለሁ። በነገራችን ላይ እዚህ ላይ ስስ ብልት ስል ደካማ ጎን ለማለት ነው እንጂ ሌላ ነገር ማለት አይደለም። እትዬ ሰርኬ ስለ ድርሰት ሳወራ እንደምትበሽቅ አውቃለሁ። ልጇ ብጡል ስመጥር የድርሰት ሰው እንዲሆን ትፈልግ ነበር። በእርግጥ ልጅ እያለን ብጡል ኦክስጅን ስቦ በካርቦን ዳይኦክሳይድ ምትክ ግጥም የሚያስወጣ ፍጡር ነበር። የከተማው ሕዝብ እሁድ እሁድ ወደ ስቴዲየም የሚጎርፈው ኳስ ጨዋታ ለማየት ሳይሆን የብጡልን የጭፈራ ግጥም ለመስማት ነው ይባል ነበር ያኔ። እዚህ ላይ እትዬ ሰርኬ የልጇን የጭፈራ ግጥም የአማርኛ ማስተማሪያ አድርጋ ታቀርብልን እንደነበር ብጠቅስ አጋነንኩ እባል ይሆን? ተማሪዎች አይቀረደድም ድፎ በጎራዴ የበረኛው ደረት ቀዳዳ ነው እንዴ የሚለው የብጡል ታፈረ ግጥም ውስጥ ቤት መድፊያውን ለይታችሁ አውጡ። አድገን ለአቅመ መከራ ስንደርስ ብጡል የተዋጣለት የንግድ ሰው ሆነ። ቦሌ ሚካኤል ገደማ ዝነኛ ምግብ ቤት ከፍቷል። የግጥም ችሎታው እስካሁን ሙሉ በሙሉ ጥሎት እንዳልጠፋ ለማሳየት የምግብ ዝርዝሩን በስንኝ አሰናድቶታል። አሪፍ ቋንጣ ፍርፍር፣ የረሃብን ቅስም የሚሰብር፣ ዋጋው 100 ብር ይላል የመጀመሪያው። የሁለተኛው ሜኑ እንዲህ ይላል። ቆንጆ ቅቅል፣ አምሮቶትን የሚነቅል፣ ብዛቱ እንደ ንጉሥ ግብር፣ ዋጋው 170 ብር። አሁን እትዬ ሰርኬ ፊቷን አኮማትራ ድርሰት ድርሰት እያልክ በባዶ ኪስ አትመጻደቅብኝ፣ የኢትዮጵያ ሕዝብ ችግር ግጥም ሳይሆን ዳቦ ነው ብላ ተፈላሰፈችብኝ። ሰው በእንጀራ ብቻ አይኖርም እትዬ ሰርኬ። ልክ ነህ፣ ሩዝና ፓስታም መቀላቀል አለበት። እትዬ ሰርኬ የመኪናዋን ጭስ አከናንባይ ስትሄድ ስለ መኪና ታምር ማሰብ ጀመርኩ። በሕይወቴ የፊት አውራሪ አሰጌን legacy የሚያስቀጥሉ ብዙ ወንዶች ገጥመውኛል። ይሁን እንጂ የጓደኞቼ የእሙዝና የካሳን ያክል የሴት ብልት የሚያመልክ ሰው አይቼ አላውቅም። አንባቢ ሆይ እዚህ ጋር ብልት የሚለው ቃል ደካማ ጎን ብለህ እንደማትፈታው ተስፋ አለኝ። ሙዕዝና ካሳ ባለፈው እልም ያለ የቦዘኔ ውድድር ውስጥ ገቡ። በውድድሩ መሰረት በሳምንቱ ውስጥ ብዙ የሴት ስልክ ቁጥር የተቀበለ ሰው የውድድሩ አሸናፊ ይሆናል። ምዑዝ ረኮቦት ጎዳና ግርጌ ከሚገኘው ሲኒማ በር ፊት ለፊት ይቆምና ወንድ ቀጥሮ የቀረባቸውን ወይም የዘገየባቸውን ደብዘዝ ያለ መልክ ያላቸውን ሴቶች ጀንጅኖ ስልክ እየተቀበለ ማከማቸት ጀመረ። በጠበሳ ጉዳይ ላይ ምዑዝ ከመልክ መልክ አያበላልጥም። አስቀያሚ እይታ እንጂ አስቀያሚ መልክ የለም ይላል።
ያም ሆኖ በውድድሩ ካሳን ማሸነፍ አልቻለም። ካሳ ስልክ ለመሰብሰብ የተከተለው መንገድ ከምዑዝ የተለየ ነው። ከአንድ ሀብታም ወዳጁ በከተማው ብርቅ የሆነ ሬንጅ ሮቨር መኪና ተከራይቶ ከመኪናው ጀርባ ላይ አነዳዴ ላይ አስተያየት ካለዎት በዚህ ቁጥር ይደውሉልኝ የሚል ጽሑፍ ለጠፈ። በመኪናው ትንሽ ከተመላለሰበት በኋላ ከየማዕዘኑ ከሁሉም ጾታ አስተያየት ይጎርፍለት ጀመር። ካሳ የወንድ አስተያየት ሰጪዎችን ስልክ ቸል ብሎ የሴቶችን ቁጥር መዘገበ። አሁን የምጠብቀው አውቶቡስ ስለመጣ ወጉን በኋላ እቀጥላለሁ። በቅርቡ ከቻይና በእርዳታ የገባ ግዙፍ የሕዝብ ማመላለሻ አውቶቡስ ከፊት ለፊቴ ቆመ። ነገረ ስራው ሁሉ የተለየ ሆነብኝ። በሩን ለማግኘት አውቶቡስን ሁለት ጊዜ መዞር ነበረብኝ። በቁመቴና በበሩ መካከል ያለውን ርቀት ሳወዳድር አልቅስ አልቅስ አለኝ። መቼም ሾፌሩ ጋቢና ውስጥ የገባው በክሬን ተንጠልጥሎ መሆን አለበት። ወደ ላይ አንጋጥጬ ወያላውና ሾፌሩ ጉድጓድ ውስጥ እንደወደቀ ዕድለቢስ ፍየል ጋማና ጆሮዬን ይዘው ተጋግዘው ወደ ላይ ጎተቱኝ። በሕይወቴ እንደዚህ ለተሳፋሪ የማይመች አውቶቡስ ገጥሞኝ አያውቅም አልኩኝ የምመረኮዝበትን ፍለጋ አየሩን እየዳበስኩ። ሲጀመር ለተሳፋሪዎች ምቾት ተብሎ የተሰራ አይደለም ጀለሴ አለችኝ ትኬት ቆራጯ። ማለት የቻይና መንግስት ለማረሚያ ቤቶች በስጦታ ያበረከተው የእስረኛ ማመላለሻ አውቶቡስ ውስጥ ነው ያለው። በትራንስፖርት እጥረት ምክንያት ህዝብ እንዲያመላልስ ተመድቦ ነው አለችኝ። አመሰግናለሁ።
በውቄ ክብረት ይስጥልን። አንድ ጊዜ በውቄን አመስግኑ። የመጨረሻውን ስራ በጣም ነው የምትወዱት። አበባ፣ ሽቶ፣ ጨረቃ፣ ሻማ፣ ዜማ፣ ሙዚቃ ይላል። አበባ፣ ሽቶ፣ ጨረቃ፣ ሻማ፣ ዜማ፣ ሙዚቃ።
እወድሃለሁ።
እኔም ውድድ ነው ማድረግሽ።
አትወደኝም። ያደለው የአበባ ጉዝጓዞ ተደርጎለት እወድሻለሁ፣ አፈቅርሻለሁ ሲባባልልኝ ያድራል አለ እንጂ እኔ ጉድ እንደው ማን ይሙት የአበባ ጉዝጓዞ እንኳን ቀርቶ አንድ ፍቅር አንድ ነጠላ አበባ እንኳን ይዞ አፈቅርሻለሁ ማለት ያቅታል።
ፍቅሬን ከሻማው በላይ ልቤ ይገልጽልሻል ብዬ ስላሰብኩ እኮ ነው። ደግሞ እንደምወድሽ ካወቅሽ እወድሻለሁ መባልን ለምን ከከንፈሬ ትጠብቂያለሽ? ነይ እስኪ ልቤን አድምጪው። ያው
ያው እንደከሰስሽኝ አልሰጥሽም ሽቶ፣ የለኝም አበባ፣ ሻማም አልለኩስም ልብሽ እንድገባ። በፍቅር ልጠምቅሽ አልከፍትም ሙዚቃ፣ አላወዳደርም አንቺን ከጨረቃ። ጽጌረዳዬ ነሽ ይሉት የቃል ግራ፣ እያደረ ደርቆ እሾህ የሚያፈራ ፍቅር ያስነክሳል ከቅፍሽ ሲገባ። ነገም አትጠብቂ ከጀርባ ኪስ ወጥቶ የሚሰጥ አበባ።
እሺ ፍቅር አበባውስ ይቅር፣ ሻማ ምን አለ አንተም እንደ ወንዶቹ በትልቅዬ ልብ ቅርጽ ላይ መናፈሻ አበባ አብርተህ ቀሚስ አልብሰህ እወድሻለሁ ብትለኝ፣ ከዛ እኔም beautiful night ብዬ ብፖስተውስ፣ ከዛ ህዝቤ በ comment ታድላችሁ ታድለሽ ስታምሩ ስታምሩ ምን አለ ቢለን።
አንቺ ልጅ ግን የህንድ ፊልም ማየት አብዝተሻል ማለት። ቆይ እስኪ አሁን ማን ይሙት ሻማ በሀገራችን ከሚጎበኙ ብርቅዬ እቃዎች መካከል መመደቡን ረስተሽ ነው አንድ ሙሉ ግቢ ሻማ ካልተጎዘጎዘልኝ የምትይው? በዛ ላይ ልቤ ከሻማው በላይ በአንቺ ፍቅር ቅልጥ እንዳለልሽ ማወቅ አቅቶሽ ነው። ደግሞ
ደግሞ ደግሞ ሌላ ሻማ ሻማ ላንቺ ፍቅር ብርሃኑ የሚያወራ ጨለማውን ድሶ ገዝፎ የሚያኮራ፣ ለእኔ ደግሞ ሌላ። ሻማ ለእኔ ችግር ተራ ነው ወረፋ የምንለኩሰው በሳምንት 3 ቀን መብራት እየጠፋ። ከዚህስ ሁሉ ኋላ የት ይገኛል ሻማ ከወረፋ ተርፎ ላንቺ የሚበራ?
እሺ ሁሉም ይቅርብኝ። አንተ እኮ ማለት ሰርግ፣ ድግስ፣ ሚዜ ይቅር ራሳችን ተሞሽረናል የምትለኝ ሰው ነህ። ምን ትላለህ?
ምን እላለሁ? ያው ልቤን አድምጪው እላለሁ።
ያው እንደከሰስሽኝ ብለሽኛል አንቺ መጋባት ግድ ነው በሚዜ ታጅቦ ዘመድ አሰባስበን የአብርሃም የሳራ ብሎ ካልመረቀን ብዬሻለሁ እኔ። አብርሃምና ሳራ ቀለበት የላቸው ማን ማዘጋጃ ቤት አፈራረማቸው? ኃይሎ ጋ መች ነበር በእነ አብርሃም ጊዜ ዘመን አስረጅቷል ፍቅር ያለ ሚዜ።
ሰው አመቱን ሙሉ እወድሻለሁ፣ አፈቅርሻለሁ፣ አብጄልሻለሁ ሲል ከርሞ አንድ ዘፈን እንኳን መጋበዝ ያቅተዋል።
አንድ ዘፈን አንድ ዜማ
ትይኛለሽ አንቺ ጋብዘኝ አንድ ዜማ ሰው እንዴት ያፈቅራል ሙዚቃ ሳይሰማ እልሻለሁ እኔ። አብርሃም ለሳራ ይስሐቅም ለርብቃ ሲጋቡ ጀምሮ ሕይወቱ እስኪያበቃ መቼ ጋብዟት ያውቃል ለስላሳ ሙዚቃ? ይልቅ የኔ ሰንበት የጸጥታ ዋጋ ሙዚቃ ያዳምጥሽ ራሱ እንዲረጋ። የፀሐይዋ ጸዳል ተንቆርቋሪ ዜማ ይበለኝ አትበይኝ ቃሉ እየተሰማ ከዋክብት ምንትስ ለኑሮ ማትበቃ አንቺ ካልደገፍሻት ምንም ናት ጨረቃ ከስማ ነው የምታልቅ ለማንም ሳትበቃ። ይልቅስ ልንገራት ጨረቃዋ ራሱ በአንቺ እንድትደምቅ ይጠጋና ሻማ ብርሃን ካንቺ ይስረቅ። ራሱ ሙዚቃ አንቺን እየሰማ ሊሰክን ይገባል የዘንድሮ ዜማ። ዜማ፣ አበባ፣ ሽቶ፣ ጨረቃ፣ ሻማ፣ ዜማ፣ ሙዚቃ። ሳትጋበዥ መኖር ስትፈቅጂ ምጪ ነፍሴ እንደው ያንቺ ነው ብትመጪ ባትመጪ። ስፖንሰሮቻችን የቀሩትን ላመስግን። ጆይ ቢተው ነው። ጆይ ቢተው ታውቁታላችሁ። የ real estate የቤት ሽያጭ እንደዚህ ላይ ይሰራል። በጣም ብዙ ነገር ያግዛችኋል። ሄዳችሁ ብታወሩት አይታወቅም። ልብ በ50 በ40 ነው የሚገዛው፣ ቤት በ60 ነው። የለም እዚህ ሀገር በጊዜ ቤት መግዛት ትችላላችሁ። እና ቀጣይ ቡና ኢትዮጵያን ሬስቶራንት ነው። ቡና እዮ በጣም ነው የተባበረን። መርካቶ ኢትዮጵያን ሬስቶራንት በጣም ነው የተባበረን። ኬ ኢንተርፕ ወይም ቋንቋና ኢሚግሬሽን ከማል ቋንቋና ኢሚግሬሽን ተያይዞ የትርጉም ስራ አንዳንድ የጥብቅና አካባቢም ልታወሩት ትችላላችሁ። ጊዮን Driving School ነው። አዲስ የመጣ ሰው ይኖራል እና መኪና መንዳት አለበት እዚህ ሀገር። ለመንዳት ደግሞ የሚያስነዳ አለና ጊዮን ሰኒ እዚሁ ነው ያለችው የ driving school ነው። እነዚህን ሁሉ ጉግል ብታደርጓቸው address ኣቸውን ታገኟቸዋላችሁ። ሌላው ማክ PC and Repair ነው ወይም ሳሚ ሞባይል ነው። ማክ ራሱ እንደዚህ አይጠግንም ነው የሚባለው፣ ሳሚ እንደሚጠግነው እና ሄዳችሁ ልትጎበኙ ትችላላችሁ። መሶብ ኢትዮጵያ ሬስቶራንት ነው። በጣም ነው የደገፈን፣ በጣም ነው የምናመሰግነው። ፌርፋክስ አካባቢ ያሉ ሁሉ በቅንነት ነው የተባበሩን። ከዛ ሲዳሞ Coffee ነው። ሲዳሞ Coffee ታውቁታላችሁ። ያው ቡና ሲዳሞ ቡና ያስመጣል ያከፋፍላል እዚህ እና በቅርቡ ደግሞ አንድ ሚስጥር ሹክ ብሎኛል፣ በትልቁ ታገኙታላችሁ እዚህ ከተማ ላይ። ሌላው ደግሞ ስቲፍ ነው፣ ET 21 Production። ስቲፍ በጣም ሰርግ፣ documentary ከኢትዮጵያ ጀምሮ ትልልቅ ስራዎችን ሲሰራ የነበረ ነው። የኤምባሲ ሁሉ ስራዎችን ይሰራል፣ ሰርግ ምናምን ይሰራል፣ ልደት፣ ብዙ ነገር። በስቲፍ የቀረጸው ሰርግ ፍቺውን ላይ የለም ነው የሚባለው። ሊፋቱ ሁሉ ይሉና ቪዲዮን ሲያዩት ኧረ ምናምን ይቀየራል ሀሳቡና ያርግልን፣ አሜን። የመጨረሻው ደግሞ እግር ሚዲያ ነው።
ስለ እግር ሚዲያ አንድ ላይ ነገር ልናገር ነው፣ ወደ መጨረሻ ልለፍ። እግር ሚዲያ ሀሳቡ የመጣው እኔ እዚህ ሀገር ከመጣሁ በኋላ ነው እና ሳስበው አንድ ነገር ማድረግ አለብን፣ ታላላቆቻችንን ማክበር አለብን ብዬ አሰብኩና የሆነ ሀሳብ አስቤ ለአንድ ጓደኛ የነገርኩት፣ ዳኒ ይባላል። አዲስ አበባ ዩኒቨርሲቲ አብረን ነው theatrical arts የጨረስነው እና ሀሳቡ ምንድን ነው? YouTube ላይ በቅርብ ነው ገና የከፈትነው። ትልልቅ ስራ የሰሩ፣ ለኢትዮጵያ አበርክቶ ያደረጉ ሰዎች አሉ፣ ታዋቂ የሚሆኑ ታዋቂ ያልሆኑ። እነዛን ሰዎች ወደ screen አምጥቶ አመስግኖ የአበርክቷቸውን ለህዝብ ነግሮ ማመስገን ነው። የምናመሰግነው ግን ኢትዮጵያዊ በሆነ ለዛ፣ ሜዳሊያ ወዘተ ከማጥለቅ ውጪ ኢትዮጵያዊ በሆነ ለዛ። ኢትዮጵያዊ የሆነ ለዛ ምንድን ነው? ዝቅ ብሎ እግር ማጠብ ነው። ስለዚህ ዝቅ ብለን እግራቸውን አጥበ እግር ማጠብ ከብሉይ ኪዳን ጀምሮ የመጣ፣ አብርሃም፣ አባታችን አብርሃም እግራቸውን እያጠበ እንግዶቹ ወደ ቤቱ ያስገባ ነበር ይላል። አዲስ ኪዳን ላይ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ ዝቅ ብሎ የሐዋርያትን እግር አጥቧል። ኢትዮጵያ ውስጥ ግን ለየት የሚያደርገው ያ ባህል ሆኖ ቀጥሏል። በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ ስትሄዱ ሰዎች መጀመሪያ የሚያደርጉት ነገር እግር ማጠብ ነው። እምቢ ካልክ ሁሉ ይቀየመዋል። በረከቴን አትውሰድብኝ ነው የሚሉክ። ስለዚህ ይሄ የእኛ የሆነን ነገር ለምንድን ነው ወደ talk show ወይም ወደ TV show አምጥተን ነው የእኛ እኩዮች አብረን እንደው ከትልልቆቹ እየተማርን ማናድገው ነው ሀሳቡ። ስለዚህ እግር ሚዲያ YouTube ላይ already create ተደርጓል። የዚህንም ስራዎች የተወሰኑትን እዛ ላይ ታገኟቸዋላችሁ። ትገቡና SUB ብሎ የሚጀምራል፣ subscribe መሰለኝ። እሱን ስትነኩት family ትሆናላችሁ ማለት ከዛ ስራዎቹን ደግሞ መከታተል ትችላላችሁ። ለሌሎች ሰውም share አድርጉት፣ ሀሳባችንን ደግፉት። ሌላ ሌላ ስራዎችም ታገኙበታላችሁ። እግር ሚዲያ አንዱ ስፖንሰራችን ነው፣ ያው እኔን ስለሰጠ ማለት ነው እንጂ ምንም አላረገም። እሺ፣ ወዳችኋለሁ፣ አመሰግናችኋለሁ።
እንኳን አደረሳችሁ።
እናመሰግናለን። በጣም
ገብታችሁ ግቡልን። በጣም እናመሰግናለን።
አንዴ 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 አንዴ፣ በጣም የረሳው፣ ብዙ ጊዜ የሆነ ሰው ታመሰግንና የራስን ሰው ትረሳለህ እና እስቲ ካሜራና ቫጊ sound እባካችሁ አንዴ በክብር።